ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የዓለም ባንክ የስራ አስፈጻሚ ዳይሬክተሮች ቦርድ በኢትዮጵያ 2.5 ሚሊዮን ሰዎችን ይረዳል የተባለ የ180 ሚሊዮን ዶላር ድጋፍ አጸደቀ። ድጋፉ በመፈናቀል ለሚመጣ ጫና የሚሰጥ ልማታዊ ድጋፍ ፕሮጀክት ሁለተኛ ምዕራፍ ስር የተፈቀደ ነው። ፕሮጀክት ከዚህ ቀደም በኢትዮጵያ፣ ጅቡቲ፣ ኬንያና ኡጋንዳ 5 ሚሊዮን ሰዎችን ተጠቃሚ ማድረጉን የዓለም ባንክ ከ2 ቀናት በፊት በድረገጹ ባወጣው መግለጫ አስታውቋል። የአሁኑ ድጋፍ በኢትዮጵያ ይረዳቸዋል ከተባሉት 2.5 ሚሊዮን ሰዎች ውስጥ ሲሶ ስደተኞች፣ ግማሹ ገደማ ደግሞ ሴቶች መሆናቸው ተገልጿል። እስራኤል ፓርላማውን በመበተን 4 ዓመት ባልሞላ ጊዜ ውስጥ ለአምስተኛ ጊዜ ምርጫ ልታካሄድ ነው። ትናንት የፓርላማው አባላት ለመበተን የቀረበውን ረቂቅ ውሳኔ ያለምንም ተቃውሞ በማጽደቅ ጥቅምት 22 ቀን 2015 ዓ.ም ምርጫ እንዲካሄድ ወስነዋል። ምርጫው እስኪካሄድ ድረስ ማዕከላዊ አቋም የያዘው የየሽ አቲድ ፓርቲ መስራችና የሀገሪቷ የውጭ ጉዳይ ሚኒስትር ያኢር ላፒድ በተጠባባቂ ጠቅላይ ሚኒስትርነት ሀገሪቷን እንደሚመሩ ተነግሯል። ለአንድ ዓመት ገደማ ሀገሪቷን በጠቅላይ ሚኒስትርነት ሲመሩ የቆዩት ናፍታሊ ቤኔት በቀጣዩ ዓመት የጥቅምት ምርጫ ላይ እንደማይሳተፉ አስታውቀዋል። በቀድሞ ምርጫ አብላጫ ድምጽ ያገኘ ፓርቲ ባለመኖሩ ቤኔት የላፒድን ፓርቲ ጨምሮ በፓርላማው መቀመጫ ያላቸውን ስምንት ፓርቲዎች በማሰለፍ እስራኤልን ለ12 ዓመታት ሲመሩ የቆዩትን ቤንጃሚን ኔታንያሁን ረትተው ጥምር መንግስት መመስረታቸው ይታወሳል። ይሁን እንጂ በፓርቲዎቹ ሰፊ የርዕዮተ ዓለም ክፍፍል ምክንያት ጥምር መንግስቱ ሊዘልቅ ባለመቻሉ አዲስ ምርጫ ማካሄድ ግድ እንዲሆን አድርጎታል። ከቤኔት በተቃራኒ የቀድሞ ጠቅላይ ሚኒስትር ኔታንያሁ በአዲሱ ምርጫ እንደሚሳተፉ ያሳወቁ ሲሆን የቤኔትን ጥምር መንግስት የከሸፈ ሙከራ እንዲሁም መጥፎ መንግስት ሲሉ ተችተውታል። ኔታንያሁ በተጨማሪም ወደ ሱቆች በማቅናት የኑሮ ውድነትን ለመቀነስ ቃል በመግባት የምርጫ ቅስቀሳቸውን ጀምረዋል። በሙስና ክስ የፍርድ ሂደት ላይ የሚገኙት ኔታንያሁ ብቸኛ አማራጭ እኛ ነን በማለት እኔና አጋሮቼ አብላጫ ድምጽ ከጎናችን እናሰልፋለን ሲሉ ተናግረዋል። በጥቅምቱ ምርጫ የቀኝ ዘመሙ ሊኩድ ፓርቲ መሪ ኔታንያሁና በአሁኑ ሰዓት ከውጭ ጉዳይ ሚኒስተርነት በተጨማሪ የጠቅላይ ሚኒስተርነትን ኃላፊነት ትናንት ሌሊት የተቀበሉት ላፒድ ቀዳሚ ተቀናቃኝ እንደሚሆኑ ይጠበቃል። በመጪው ምርጫ ውጤት ላይ አስቀድመው የተካሄዱ የዳሰሳ ጥናቶች ከዚህ ቀደም ከተካሄዱት አራት ምርጫዎች በተለየ አብላጫ ድምጽ የሚይዝ ፓርቲ ይኖራል ተብሎ እንደማይጠበቅ አመልክተዋል። የነዳጅና ኢነርጂ ባለስልጣን ነዳጅ እንደጫኑ ተሸሽገው ከተገኙና ትላንት እስከ 10 ሰዓት ወደ መዳረሻቸው እንዲጓጓዙ ማሳሰቢያ ከተሰጣቸው ከ200 በላይ ቦቴ ተሽከርካሪዎች ውስጥ 18ቱ ብቻ አዲስ አበባ ገብተው ሪፖርት ማድረጋቸውን አስታወቀ። ባለስልጣኑ ትናንት በሰጠው መግለጫ በሐምሌ ወር ተግባራዊ ከሚደረገው የነዳጅ ድጎማ ታሪፍ ማሻሻያ ጋር በተያያዘ የነዳጅ አቅርቦት ችግር ሳይኖር ሰው ሰራሽ እጥረት እየተፈጠረ ነው ማለቱ ይታወሳል። የባለስልጣኑ ዋና ዳይሬክተር ሳህረላ አብዱላሂ በመግለጫቸው ላይ ከ200 በላይ የሚሆኑ የነዳጅ ጫኝ ቦቴዎች በአፋር፣ በምስራቅ ሸዋ፣ ሞጆና ሌሎች የሀገሪቱ አካባቢዎች ራሳቸውን ሸሽገው እንደተገኙ ገልጸው ነበር። ይህንን ተከትሎም ወደ አዲስ አበባ የሚጓዙት እስከ ቀኑ 10 ሰዓት ድረስ ገብተው ምርት ማራገፍ መጀመራቸውን እንዲሁም ወደ ሌላ ቦታ የሚሄዱትም ጉዞ መጀመራቸውን ሪፖርት ማድረግ እንዳለባቸው ማሳሰቢያ ተሰጥቷቸዋል ሲሉ ገልጸው ነበር። ከእነዚህ ተሽከርካሪዎች ውስጥ ግን 18 ያህሉ ብቻ አዲስ አበባ ደርሰው ምርታቸውን በማደያ ማራገፋቸውን ባለስልጣኑ ዛሬ በወጣው መግለጫ አስታውቋል። ለኩባንያዎቹ በተሰጠ ማሳሰቢያ ከጅቡቲ ተጭኖ መድረስ ከነበረበት መዳረሻ የዘገየ ማንኛውም ርክክብ ያልተደረገለት ነዳጅ ቢገኝ ነዳጁን በመውረስ ወደ መንግስት ዴፖ ገቢ እንደሚደረግ ተገልጾ ነበር። ቃና ከአዲስ አበባ ውጭ ባሉ ከተሞች በተሰጠው ማሳሰቢያ መሰረት ደርሰው ምርት ያራገፉ ካሉ እንዲሁም ማሳሰቢያውን ተግባራዊ ባላደረጉት ኩባንያዎች ላይ መወሰድ የተጀመረ እርምጃ ካለ መረጃ ለማግኘት የባለስልጣኑን ዋና ዳይሬክተር ሳህረላ አብዱላሂ እንዲሁም የነዳጅ ስርጭትና ክትትል ዳይሬክተር ደሬሳ ኮቱን ለማነጋገር ያደረገው ጥረት አልተሳካም። የጥጥ ምርት ግብይት በኢትዮጵያ ምርት ገበያ በኩል እንዲከናወን ጥናት እየተደረገ መሆኑ ተገለጸ። የኢንዱስትሪ ሚኒስቴር የጥጥ ምርት ልማትና ግብይት የተመለከተ የምክክር መድረክ በጎንደር ከተማ መካሄዱን በፌስቡክ ገጹ አስታውቋል። በውይይቱ ጥጥ አምራቹና ፋብሪካዎችን የሚያስተሳስር ሕጋዊ የገበያ ስርዓት ባለመፈጠሩና በዋጋ ውጣ ውረድ ሳቢያ ፋብሪካዎች የምርት ማከማቸት እጥረት እየገጠማቸው መሆኑን የገለጹ አምራቾች ዘመናዊ የገበያ ስርዓት ሊያመቻችላቸው እንደሚገባ አሳስበዋል። ለዚህ ምላሽ የሰጡት የአምራች ኢንዱስትሪዎች ልማት ኢንስቲትዩት ምክትል ዋና ዳይሬክተር ስለሺ ለማ በበኩላቸው በጥጥ ዘርፉ የሚታየውን የገበያ ችግር ለመቅረፍ በኢትዮጵያ ምርት ገበያ በኩል ግብይት የሚፈጠርበት ሁኔታ ይመቻቻል ማለታቸውን የኢንዱስትሪ ሚኒስቴር መግለጫ አስፍሯል። የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታም በበኩላቸው ጥጥ አምራቾች የገበያ ስጋት እንዳይገጥማቸው በማድረግ በኩል አምራቹንና ኢንዱስትሪውን ለማገናኘት የሚያስችል የገበያ ስርዓት በአፋጣኝ ይዘረጋል ማለታቸው ተጠቅሷል። ቃና የጥጥ ምርት ግብይትን በምርት ገበያው በኩል ለማከናወን ስላለው ሂደት የኮርፖሬት ኮሚኒኬሽን ኃላፊ ነጻነት ተስፋዬን ጠይቆ ጥናቶች እየተደረጉ ነው የሚል ምላሽ አግኝቷል። ማንኛውም ምርት ወደ ገበያ ይግባ አይግባ የሚለው የሚወሰነው ጉዳዩ ተጠንቶ ከባለድርሻ አካላት ጋር ውይይት ከተደረገበት በኋላ ነው ያሉት ኃላፊው ጥናቱ በዚህ ዓመት እንደተጀመረ ገልጸዋል። ምርቶችን ወደ ገበያ የመቀላቀል ውሳኔ በተቋማቸው ብቻ የሚወሰን እንዳልሆነ አስረድተው የጥጥ ምርትን በተመለከተ ሂደቱ ገና መሆኑን አክለዋል። በጉራጌ ዞን ሶዶ ወረዳ በ400 ሚሊዮን ብር ካፒታል የሲሊካ ሳንድ ማምረቻ ፋብሪካ ግንባታ ተጀመረ። በኒው ኢራ ማይኒንግ ኩባንያ የሚከናወነውን የፋብሪካውን ግንባታ ትናንት የማዕድን ሚኒስተር ኢንጂነር ታከለ ኡማና የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው በይፋ አስጀምረዋል። ኢንጂነር ታከለ በፌስቡክ ገጻቸው ያወጡት መረጃ እንደሚያሳየው ፋብሪካው በአንድ ዓመት ጊዜ ውስጥ እንደሚጠናቀቅ ይጠበቃል። ፋብሪካው ለመስታወት፣ ሴራሚክና ውሃ ማጣሪያን ጨምሮ ለተለያዩ ምርቶች በግብአትነት የሚውለውን ሲሊካ ሳንድ በከፍተኛ ደረጃ ለማምረት በሀገሪቷ የመጀመሪያው እንደሚሆን የኒው ኢራ ማይኒንግ መስራችና ስራ አስፈጻሚ ዳዊት ሽብሩ ለቃና ተናግረዋል። ፋብሪካው ግንባታው ሲጠናቀቅ በመጀመሪያው ምዕራፍ 150 ሺህ ቶን በዓመት በሙሉ አቅሙ ማምረት ሲጀምር ደግሞ 480 ሺህ ቶን በዓመት የማምረት አቅም እንደሚኖረው ስራ አስፈጻሚው ገልጸዋል። በመጀመሪያው ምዕራፍ ኩባንያው 2.5 ሚሊዮን ዶላር፣ በሁለተኛው ምዕራፍ ደግሞ 7.5 ሚሊዮን ዶላር መዋለ ንዋይ ለማፍሰስ እቅድ እንዳለው ኩባንያው ለቃና የላከው መረጃ ያሳያል። ፋብሪካው በሙሉ አቅሙ ስራ ሲጀምር ለ200 ሰዎች የስራ ዕድል እንደሚፈጥር የገለጹት ዋና ስራ አስፈጻሚው እሴት ጨምሮ በውጭ ንግድ ጥራት ደረጃ ወይም export standard silica sand በማምረት ለሀገር ውስጥና ለውጭ ገበያ እንደሚያቀርብ አስታውቀዋል። በዚህ አንድ ወር ውስጥ ኩባንያው ለሀገር ውስጥ ገበያ የሚቀርብና ለጠርሙስ፣ ለሴራሚክና ለግንባታ እቃዎች የሚውል silica sand ማዕድን እያወጣ መሆኑን ስራ አስፈጻሚው ዳዊት ተናግረዋል። ኢንጂነር ታከለ የፋብሪካው መገንባት የሲሊካ ሳንድ እሴትን ከመጨመር ባለፈ ወደ ውጭ ለመላክ ምቹ ሁኔታን የሚፈጥር መሆኑን ገልጸዋል። ኢትዮጵያ በቢሊዮን ሜትሪክ ቶን የሚጠጋ የሲሊካ ሳንድ ክምችት እንዳላት መረጃዎች የሚያመለክቱ ሲሆን ክምችቱ በትግራይ አባይ ወንዝ ተፋሰስና ኦጋዴን ተፋሰስና አምቦን ጨምሮ በተለያዩ የሀገሪቷ ክፍሎች እንዳለ ይታመናል።